በ1998 ዓ.ም. በድሬዳዋ የተከሰተው አስከፊ የጎርፍ አደጋ በመቶዎች የሚቆጠሩ ዜጎችን ሕይወት ቀጥፏል። በያን ተሰማ ከማልም አደጋው ሰባት የቤተሰብ አባላትን በመንጠቅ ጥቁር ጠባሳን ካሳረፈባቸው ነዋሪዎች መካከል ይጠቀሳሉ። ሩቅ አሳቢው በያን ታዲያ ክስተቱን ወደ መልካም አጋጣሚ በመቀየር በወቅቱ ለቀሪ ቤተሰቦች የሕይወት መትረፍ ምክንያት የሆነውን ዛፍ መትከል ጀመሩ።
የ98 ጎርፍ ሰባት ቤተሰብ ነው ከዚህ የወሰደብን። በማዶኝ ብሔረ ጽጌ የሚባል አካባቢ የወንድሜ ልጆችና ቤተሰቡ እንዳለው ጠርጎ ወሰደ። ሁለቱ ልጆቹ ግን ይዞ ዛፍ ላይ ወጣ። በመውጣቱ ያው ከስር የነበሩት ባባ እኔስ እያለችው ነው አንዷን ሱመያን ይዞ ሄደው ጎርፉ። ምን አለበት ዛፍ መትከል ብችል ኖሮ የሚል ነገር አይምሮ ውስጥ ተቀረጸ። ምክንያቱም ዛፍ ባለባቸው ግቢ ውስጥ ብዙ ሰዎች ዳኑ። አላህ ነማቺ ቃሌን ደግሞ ከተበልኝ። ከጎርፉ በኋላ መንግስት ግድቡን ገደበ። ከግድብ በኋላ ይሄ መንደር እንዳለ ያ ጎርፍ የጠረገውና ቆሻሻ ማጠራቀሚያ የነበረ ነው። እኔ በ2000 ለአንድ ዜጋ ሁለት ችግኝ የሚል መርህ መንግስት ትእዛዙን አስተላለፈ። እኔም በሚሊኒየም ነበር፣ በሚሊኒየም በ2000 እኔም 2000 ችግኝ ተከላለሁ ብዬ ወዲያው አመጣሁኝ። አምጥቼ በአንድ ቀን ውስጥ 2000ን ተከልኩ።
ላለፉት 18 ዓመታት የተከሏቸው የተለያዩ ዛፎችም ስፍራውን ወደ ጫካነት በመቀየር አሁን ላይ የጎርፍ አደጋን ከመከላከል ባለፈም ብክለትን በመቀነስ የአካባቢው የአየር ሁኔታ እንዲሻሻል እያገዘ ይገኛል።
ቡና ቢያንስ 400 እግር ቡና አለ እዚህ ውስጥ፣ ቡና ይችላል። ቡና በአሁን ዘንድሮ አላህ ካለ ክረምት 1000 ቡና ለማትከል አዘጋጅቻለሁ። በዛፍ ተከላው ላይ የገባሁበት ዋና መነሻዬ የጎርፍ አደጋ ነው። የጎርፍ አደጋ ለመከላከል አሁን 2 ሄክታር ተኩል በላይ ወንዙን ተከትሎ የከተማው የሚሸረሸረውን ቦታ ረግጦ በመያዝም ሌሎችም ነገሮችም አደጋዎች ከመከላከል አንጻር ከዚራ ጀምሮ number 1 በሙሉ ጎርፉ ወደዚህ እንዲገባ አድርጌዋለሁ። ግንባታው ላይ አካባቢ ልማትም አግዞኝ ይሄ ውሃ እዚሁ ነው እንዲገባ አደረኩት። እዚህ ውስጥ ከነቆሻሻው ይገባል። ውሃው ሲገባ እኔ አቆረዋለሁ። አካባቢውን የአየር ከብክለት ነጻ አድርጓል። ሌላ ችግኝ በማፍላቴ ቢያንስ በአመት 50 ሺህ 100 ሺህ ችግኝ ብበትን አገራችንም እንደ አገር፣ እንደ አህጉር፣ እንደ አፍሪካም በአረንጓዴ ልማት ላይ ውድድር ላይ ስለሆነ እኔ የበኩል እገዛ እያደረኩኝ ነው።
በፓርኩ ከተከሏቸው ችግኞች በተጨማሪ በመቶ ሺዎች የሚቆጠሩ ችግኞችን በማፍላትና ለከተማው ማህበረሰብ ተደራሽ በማድረግ የደን ሽፋን እንዲጎለብትና የጎርፍ ተጋላጭነት እንዲቀንስ በማድረግ በምሳሌነት የሚነሳ ተግባር እየፈጸሙ ይገኛሉ።
በጣም በረሃ ነበር ይሄ ቦታው። ስለ እውነት እልም ያለ በረሃ ነው። ፀሐይ ነው፣ መጠለያ የለውም፣ ምን የለውም። ማንም እዚህ መጥቶ የሚያየው ሰው የለም። ማንም የሚመጣ የለም። ለምን? የቆሻሻ ቦታ ነው። ቆሻሻ የሚደፋ ሰው ነው እንጂ እዚህ የሚመጣው ሌላ የሚመጣ ሰው አልነበረም። አሁን ግን በአጠቃላይ የማይመጣ ሰው የለም የሚያየው።
ለብዙዎች ነው role model የሆነው። Still እኛ እንኳን ተነሳሽነት ባይኖር ቤት ለቤት በመሄድ ነው እባካችሁ ተክል ትከሉ። Still support እያደረገ ነው። ሄዶ አትክልቶችን ወስዶ እኔ ችግኝ ያቀርባለሁ ትከሉ።
እኔም አሁን መኖ የምጠቀመው ከእሱ ጋር ነው። ሳጣ መኖ መጥቼ ይሄን ሸውሸዌ እንጨት ሰብርና ለከብቶች የምሰጠው ከሱ ነው።
ድሬዳዋ በረሃማ ናት። ግን እዚህ መተን ያየነውን ንብረት ካየን በኋላ ከራሴ ቤት ጀምሮ ድሬ ለምበሯን ቤት ብናስጎበኝ ጥላዎችን ለምደናል። ዛፍ በመትከል ደጃችንን በማስዋብ የዚህ ሁሉ አስተዋጽኦ ግን የሱ ነው።
እያልኩ ቤት ለቤት ነው አብዛኛው ጊዜ ዞሮ ዛፍ ትከሉ ከፍቷል ዘመኑ biqiltuu dhaabaa zamana hammaate ጌድካ ቤድ ወት ከፊያን ይሄን ህብረተሰቡ እያስገነዘብኩ ቤት ለቤትም እየተከልኩኝ ነው። እስካሁን ድረስ ወደ 650 ሺህ ደርሻለሁኝ። በጣም ዛፍ ጥቅም መሆኑን በተለይ በተለይ ለውጥ አለ። በደንብ አድርጎ ችግኝ እሰጣለሁ፣ ለሌለውም እሰጣለሁ። ይሄ ምንድን ነው ራሱ የሚያመለክተው? ህብረተሰቡ እየነቃ ነው።
በአረንጓዴ ልማቱ ላይ በንቃት በመሳተፍ ከዛሬ ባለፈ ለመጪው ትውልድ የተሻለች ሀገርን ለማውረስ መረባረብና ዘመን ተሻጋሪ ተግባር መፈጸም ያስፈልጋል።
እድለኛ ነኝ። ቢሊየን ትሪሊየን ካለ ሰዎች ትላልቅ ህንፃ አፓርታማ ካለ ሰው እኔ እበልጣለሁ፣ እኔ ይሻላል። ምክንያቱም ያ ግንብ ዛፍ ከሌለ መኖር አይችልም። ይሄ ሳምባ ነው የከተማው። ንጹህ አየር እዚህ የተነፈስኩኝ ለከተማው ሳምባ ሆኜ መገኘቴ እድል ነው፣ ተጠቃሚ ነው። ከዚህ በላይ ምን ጥቅም አለ? ስለዚህ እንትከል። መትከል በአዱኛም በአኼራም አጅር አለው እንጂ ስለ ጠቅላይ ሚኒስትራችን መልእክታቸውን ተቀብለን ሁላችንም እንደ ዜጋ እንደ ኢትዮጵያ ግዴታ አለብንና ሁላችንም እናግዝ።